በገበያ በሚወሰን የውጭ ምንዛሬ ስርዓት መሸጋገር የሚያስገኛቸው ኢኮኖሚያዊ ጥቅሞች ተገለጹ። በማክሮ ኢኮኖሚ ማሻሻያ እርምጃዎች ምክንያት በሚቀጥሉት 4 ዓመታት የኢትዮጵያ ኢኮኖሚ ትንበያ በባለሙያዎች ተገለጸ። አሜሪካ በመንግስት ለተደረገው ኢኮኖሚያዊ ማሻሻያ ተግባራዊነት ድጋፍ እንደምታደርግ ገለጸች። ለውጭ ምንዛሪ አስተዳደር ስርዓት ማሻሻያ ስኬታማነት የተደረጉ ሰፊ ቅድመ ዝግጅቶች ተገለጹ። 10.7 ቢሊዮን ዶላር ድጋፍ ተገኝቷል ሲል ብሔራዊ ባንክ አስታወቀ። የአማራ ክልል ምክር ቤት መደበኛ ጉባኤውን ማካሄድ ጀመረ። በነዳጅ የሚሰሩ አውቶሞቢሎች ወደ ሀገር ውስጥ እንዳይገቡ ተጥሎ የነበረው ክልከላ ተነሳ። ሰላም ጤና ይስጥልኝ የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸውን ዋና ዋና መረጃዎች ይዤ ቀርቤያለሁ። አብራችሁኝ ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like፣ share እንዲሁም የደውል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። ከመረጃዎቹ ጋር ቃኘው አለሙ ነኝ። በገበያ ወደሚወሰን የውጭ ምንዛሪ ስርዓት መሸጋገር የሚያስገኛቸው ኢኮኖሚያዊ ጥቅሞች ተገለጹ። የውጭ ምንዛሪ ማሻሻያው የውጭ ምንዛሪ ገቢ በሚያስገኙ ዘርፎች የተሰማሩ በሚሊየን የሚቆጠሩ ኢትዮጵያውያን ይጠቀማሉ። የውጭ ምንዛሪ ማሻሻያው የሀገሪቱ የውጭ ምንዛሪ ገቢ በተገቢው መንገድ ወደ ሀገር ውስጥ መግባቱንና ለነዋሪዎችና አምራች ዘርፎች ጥቅም መዋሉን ለማረጋገጥ ይረዳል። የውጭ ምንዛሪ ማሻሻያው ከውጭ የሚገቡ ምርቶችን በሀገር ውስጥ የሚያመርቱ ኢንዱስትሪዎችን ያበረታታል። የማምረት ስራዎችን እንዲያስፋፉና የገበያ ድርሻቸውን እንዲያሳድጉ ይረዳቸዋል። የውጭ ምንዛሪ ማሻሻያው ከቅርብ ዓመታት ወዲህ የግሉን ዘርፍ ለማሳደግና የኢትዮጵያን ኢኮኖሚ ለማዘመን እንዲሁም ኢኮኖሚውን ለውጭ ባለሀብቶች ክፍት ለማድረግ የተወሰዱ ሌሎች በርካታ የማሻሻያ እርምጃዎችን የሚደግፍና የሚያጠናክር ይሆናል። የውጭ ምንዛሪ ማሻሻያው የውጭ ኢንቨስተሮችን በመሳብ የውጭ ቀጥታ ኢንቨስትመንትን በማሳደግ የንግድ ስርዓታችንንም ከአጎራባችና ከአቻ ሀገራት ጋር የተሳለጠ እንዲሆን በማድረግ ረገድ ትልቅ አስተዋጽኦ ይኖረዋል። የውጭ ምንዛሪ ማሻሻያው በኢኮኖሚ ውስጥ ኢመደበኛነትንና ሕገወጥነትን ሲያበረታቱ የቆዩ በርካታ የንግድ አሰራሮችን ለማስቀረት ይረዳል። በማክሮ ኢኮኖሚ ማሻሻያ እርምጃዎች ምክንያት በሚቀጥሉት 4 ዓመታት የኢትዮጵያ ኢኮኖሚ ትንበያም እንዲሁ ተቀምጧል። የኢትዮጵያ ኢኮኖሚ በአማካይ በ8% ያድጋል። የዋጋ ንረት ወደ 10% የተጠጋ ይሆናል። ከታክስ ገቢ ከጠቅላላ የሀገር ውስጥ ምርት ያለው ድርሻ 11% ይደርሳል። የመንግስት ዕዳ ከጠቅላላ የሀገር ውስጥ ምርት ያለው ድርሻ ወደ 35% ዝቅ ይላል። የወጪና የገቢ ንግድ ዋጋ ወደ 20 ቢሊዮን ዶላር ያድጋል። ቀጥታ የውጭ ኢንቨስትመንት ወደ 8 ቢሊዮን ዶላር ከፍ ይላል። ዓለም አቀፍ የመጠባበቂያ ክምችት ከ10 ቢሊዮን ዶላር በላይ ይሆናል። እነዚህ ትንበያዎች በቀጣይ ዓመታት በማሻሻያው ምክንያት ሊመጣ የሚችለውን የኢኮኖሚ ሽግግር ደረጃ የሚያመላክቱ ናቸው። በተከታይ መረጃ አሜሪካ በመንግስት ለተደረገው ኢኮኖሚያዊ ማሻሻያ ተግባራዊነት ድጋፍ እንደምታደርግ ገለጸች። አሜሪካ የበለጸገ ነፃና ጠንካራ ኢኮኖሚ ለመገንባት በኢትዮጵያ መንግስት የተደረገው የኢኮኖሚ ማሻሻያ ተግባራዊ እንዲሆን ከልማት አጋሮች ጋር በመተባበር እንደምትደግፍ አረጋገጠች። ገበያ መር የውጭ ምንዛሪ አካሄድ ከባድ ቢሆንም የተዛባውን የሀገሪቱን ማክሮ ኢኮኖሚ ለመጠገን ወሳኝ እርምጃ መሆኑን በኢትዮጵያ የአሜሪካ ኤምባሲ በማኅበራዊ ትስስር ገጹ ባጋራው መልእክት ገልጿል። አሜሪካ የተደረገውን የኢኮኖሚ ማሻሻያ ተግባራዊ እንዲሆንም ከልማት አጋሮች ጋር በመሆን ድጋፍ እንደምታደርግ ኤምባሲው ባወጣው መልእክት አረጋግጧል። ከዚሁ መረጃ ሳንወጣ ለውጭ ምንዛሪ አስተዳደር ስርዓት ማሻሻያ ስኬታማነት የተደረጉ ሰፊ ቅድመ ዝግጅቶች ተገለጹ። በሕዝብ በተለይም አነስተኛ ገቢ ባላቸው ላይ ሊደርስ የሚችለውን ጫና ለማቃለል መንግስት ከውጭ የሚገቡ የአንዳንድ መሠረታዊ ሸቀጦችን ዋጋ በጊዜያዊነት ለመደጎም ወስኗል። በዚህ ረገድ መንግስት በሚሊዮን የሚቆጠሩ ዜጎች የሚጠቀሙባቸውን ነዳጅን፣ ማዳበሪያን፣ መድኃኒትንና የምግብ ዘይትን የመሳሰሉ ከውጭ የሚገቡ የአራት መሠረታዊ ሸቀጦች የዋጋ ጫና በአንድ ጊዜ ወደ ሸማቹ እንዳይተላለፍ ወስኗል። ከቅርብ ዓመታት ወዲህ በከፍተኛ የዋጋ ንረት ምክንያት የእውነተኛ ገቢያቸው ዋጋ ለተሸረሸረባቸው ወገኖች የገንዘብ ድጋፍ ይደረግላቸዋል።
በዋጋ ንረት ምክንያት የደረሰውንና ሊደርስ የሚችለውን ጫና ለማርገብ ሲባል ያለውን የገንዘብ ምንጭ በመጠቀምና የመንግስትን የበጀት ጉድለት በማያባብስ መልኩ ለመንግስት ሰራተኞች የኑሮ ውድነት መደጎሚያ ደሞዝ ለመጨመር ታስቧል። እንዲሁም በከተማም ሆነ በገጠር ለሚገኙ በሚሊዮን የሚቆጠሩ አነስተኛ ገቢ ላላቸው ቤተሰቦች የሚደረገው የሴፍቲኔት እርዳታ በከፍተኛ ደረጃ እንዲያድግ ተደርጓል። የእነዚህ እርምጃዎች ዝርዝር አፈጻጸም በገንዘብ ሚኒስቴር በኩል የሚገለጽ ይሆናል። የመንግስትን የማህበራዊ ወጪ ለመደገፍና ለውጭ ዕዳ የሚውለው ከፍተኛ ብር ወጪ ሌሎች ወጪዎችን በማይሻማ መልኩ መሆኑን ለማረጋገጥ የሚረዳ የውጭ ዕዳ ማቅለያ እርዳታ ተገኝቷል። ይህንን መሰል እርዳታ ቀደም ብሎ መገኘቱ መንግስት ለማህበራዊና ድህነት ተኮር ወጪዎች የሚያውለው የሀብት አመዳደብ እንዳይስተጓጎልና በቀጣይ ዓመታትም ተጠናክሮ እንዲቀጥል ይረዳዋል። ከነዚህ ከላይ ከተጠቀሱት የመፍትሄ እርምጃዎች ባሻገር ወደ አዲሱ የውጭ ምንዛሪ አስተዳደር ስርዓት የሚደረገውን ሽግግር ለማሳለጥና በገንዘብና በፊስካል ፖሊሲዎች መካከል ቅንጅት መኖሩን ለማረጋገጥ የብሔራዊ ባንክና የገንዘብ ሚኒስቴር ትብብር ተጠናክሮ ይቀጥላል። በተከታይ መረጃ 10.7 ቢሊዮን ዶላር ድጋፍ ተገኝቷል ሲል ብሔራዊ ባንክ አስታወቀ። ብሔራዊ ባንክ 10.7 ቢሊዮን ዶላር የገንዘብ ድጋፍ ከውጭ አጋሮች መገኘቱን አሳውቋል። ባንኩ የሽግግር ወቅት ወጪዎችንና የውጭ ምንዛሪ ማሻሻያ የሚያስከትላቸውን ጫናዎችን ለመቀነስ የሚረዳ 10.7 ቢሊዮን ዶላር የሚገመት ትልቅ የገንዘብ ድጋፍ ከውጭ አጋሮች ተገኝቷል ብለዋል። የገንዘብ ድጋፉ ከዓለም የገንዘብ ድርጅት IMF፣ ከዓለም ባንክ WB እና ከአበዳሪዎች የሚገኘውን እንደሚጨምርም አመላክቷል። ነገር ግን በሁለትዮሽ የማዕከላዊ ባንክ ተቀማጭ central bank deposits እና በ currency ልውውጥ መልክ የሚመጣውን 2.8 ቢሊየን የአሜሪካን ዶላር እንዲሁም ከዓለም ባንክ፣ ከዓለም አቀፍ ፋይናንስ ኮርፖሬሽን IFC እና ከሌሎች ባለብዙ ወገኖች ይገኛል ተብሎ የሚጠበቀውን በሂደት ጉዳዩ በሚመለከታቸው አካላት ይፋ የሚደረገውን ተጨማሪ የገንዘብ ድጋፍ አያካትትም ብሏል። ብሔራዊ ባንክ በዓለም የገንዘብ ድርጅትና የዓለም ባንክ የሚለገሰው ልዩ የገንዘብ እርዳታ የመንግስትን የሪፎርም ስራዎችን ጥንካሬ ያገናዘበና በአፍሪካ አህጉር ትልቁ ከሚባሉት የገንዘብ እርዳታዎች አንዱ ነው ብሎታል። በሌላ መረጃ የአማራ ክልል ምክር ቤት መደበኛ ጉባኤውን ማካሄድ ጀመረ። የአማራ ብሔራዊ ክልል ምክር ቤት ስድስተኛ ዙር ሶስተኛ ዓመት የሥራ ዘመን ስምንተኛ መደበኛ ጉባኤውን በባህር ዳር ከተማ ማካሄድ ጀምሯል። ጉባኤውን በንግግር የከፈቱት የክልሉ ዋና አፈ ጉባኤ ወይዘሮ ፋንቱ ተስፋዬ በክልሉ የተገኘውን አንጻራዊ ሰላም ወደ ዘላቂ ሰላም ለማሳደግ ሕዝቡ እያደረገው ያለው ተሳትፎ የሚበረታታ መሆኑን አንስተዋል። የክልሉ ሕዝብ ወቅታዊ ጥያቄ የሕግ የበላይነት መከበርና ዘላቂ ሰላምን ማስፈን መሆኑን ገልጸው ሕዝቡ የሰላም ኮሚቴ አቋቁሞ መንግስትና የታጠቁ ኃይሎች ተቀራርበው እንዲነጋገሩ የማመቻቸት ስራ ለመስራት የሄደበት ርቀት መንግስት የሚደግፈው ነው ብለዋል። ክልሉ ባለፈው በጀት ዓመት በጦርነት ውስጥ የቆየ ቢሆንም የክልሉ አስፈጻሚ ተቋማት የልማት ስራዎች እንዳይቆሙ ያደረጉት ጥረት የሚመሰገን መሆኑን ገልጸዋል። በተለይም በአፈር ማዳበሪያ ስርጭት፣ በገበያ ማረጋጋትና ግጭት በሌለባቸው አካባቢዎች የተከናወነው የመሰረተ ልማት ዝርጋታ አበረታች መሆኑን ተናግረዋል። የተጀመረው የፍትህ ስርዓት ማሻሻያ በ2017 በጀት ዓመትም ተጠናክሮ በመቀጠል በስኬት ሊጠናቀቅ እንደሚገባም አስገንዝበዋል። ምክር ቤቱ ከዛሬ ጀምሮ ለአራት ተከታታይ ቀናት በሚኖረው ቆይታ የ2016 በጀት ዓመት አፈጻጸም፣ የ2017 በጀት ዓመት እቅድና በጀት ማጽደቅ፣ የጠቅላይ ፍርድ ቤት የዋና ኦዲተርና የምክር ቤቱን እቅድ አፈጻጸሞች ከመገምገም በተጨማሪ የተለያዩ አዋጆችንና ሹመቶችን ያጸድቃል ተብሎ ይጠበቃል። በመጨረሻም በነዳጅ የሚሰሩ አውቶሞቢሎች ወደ ሀገር ውስጥ እንዳይገቡ ተጥሎ የነበረው ክልከላ ተነሳ። በኤሌክትሪክ ሞተር ከሚሰሩት በስተቀር የተገጣጠሙ የቤት አውቶሞቢሎች፣ የባለ ሶስት እግር ተሽከርካሪዎችና የተገጣጠሙ ሞተር ሳይክሎችን ጨምሮ ቅድሚያ የማይሰጣቸው ተብለው የተለዩ 38 አይነት ምርቶች ወደ ሀገር ውስጥ እንዳይገቡ እግድ ተጥሎ መቆየቱ ይታወሳል። ቀደም ሲል በ38 የገቢ ንግድ ሸቀጦች ላይ ተጥሎ የነበረው እግድ ተነስቷል ሲል ብሔራዊ ባንክ ተናግሯል። ወደ ውጭ የሚደረግ የካፒታል ሂሳብ ፍሰት እንደ በፊቱ የተገደበ ቢሆንም የውጭ ምንዛሬ ገበያው ለገቢ ሸቀጦችና አገልግሎቶች ነፃ ሆኗል ተብለዋል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።